ቅንጡ ሽርሽር የሚወዱ አምስት ታዋቂ ሰዎች። ሰላም ሰላም ውድ የሀበሻ ምርጥ አምስት ቤተሰቦች፣ ዛሬ አንድ በአይነቱ ለየት ያለ ቪዲዮ አዘጋጅተንላችኋል። የእረፍት ጊዜያቸውን ለየት ባለ መልኩ የሚያሳልፉ ታዋቂና ዝነኛ ሰዎች አሉ። ታዲያ እኒህ በርካታ ዝነኞች ውድና ቅንጡ የመዝናኛ አማራጮችን ሲጠቀሙ ትኩረት መሳባቸው አይቀሬ ነው። ውድ ተመልካቾቻችን፣ ለዛሬ ውድና ቅንጡ ሽርሽር ስለሚወዱ አምስት የሀገራችን ዝነኞች ማንነትና ስለ አስገራሚው የሽርሽር ወጪያቸውን እነግራችኋለን። ቪዲዮውን እስከ መጨረሻው በመመልከት አዳዲስ እውነታዎችን እንዲያገኙ እየጋበዝናችሁ ወደ ዝግጅታችን እናልፋለን። ይህ የሀበሻ ምርጥ አምስት ነው። አምስተኛ፣ አርቲስት ማስተዋል ወንደሰን። በስራ የደከመን አይምሮ፣ በውጣ ውረድ የዛለን ሰውነት ከእለት ተዕለት ስንክሳር በተረፈች ጊዜ ሽርሽር በማድረግ ማሳረፍና ዘና ማድረግ የብዙዎች ህልም፣ የጥቂቶች ተግባር ነው። በተለይ ጥቂት የማይባሉ አርቲስቶቻችን ይህንን እንደሚያዘወትሩ ከራሳቸው አንደበት ጭምር ልንረዳ ችለናል። በዚህ ቪዲዮ ደግሞ ውድ ሽርሽር የሚባሉትን ከሚያዘወትሩ መሀል ምርጥ አምስት የሆኑት እንደምናስቃኛችሁ ከላይ በመግቢያችን ላይ ገልጸንላችኋል። ታዲያ በዚህ ዝርዝር ላይ በአምስተኝነት የምናገኛት አርቲስት ማስተዋል ወንደሰንን ነው። ማስተዋል በሀገሪቱ የፊልም ኢንዱስትሪ ውስጥ በቆየችበት ጥቂት ዓመታትና በሰራቻቸው ጥቂት ፊልሞች ዝናን እና ተወዳጅነትን ያገኘች እንስት ተዋናይት ነች። በውበትና በፈገግታዋ ብዙዎች ሲወዷት በምትከተለው የፋሽን መርህ ጥቂት የማይባሉት ያደንቋታል። በምታሳየው ያልረባ ትወና ጥቂቶች ቢወቅሷትም እርሷ ስራዋን ከመስራት ወደ ኋላ አላለችም። በጥበብ ኢንዱስትሪ ውስጥ በቆየችበት ጥቂት ዓመታት ውስጥ በሰራቻቸው ፊልሞችና የማስታወቂያ ስራዎች እንዲሁም በከተማው ውስጥ ታዋቂ ከሆኑ አንድ የ construction finishing ስራ ድርጅት ጋር ባደረገችው የ brand ሞዴልነት ውል ብዙ ሚሊዮኖችን በአጭር ጊዜ አግኝታለች። ታዲያ ከዚህ ስኬቷ ማግስት ህልሜ ነው የምትለውን ኑሮ ማጣጣም የጀመረች ሲሆን ውድ የሚባል ጸጉር፣ ውድ የሚባል አልባሳት፣ ውድ የሚባል ጌጣጌጦች፣ በተለይም ውድ የሚባሉ ሽርሽሮችን ማዘውተር ጀመረች። በተለይም ወደ ባህር ማዶ ተሻግራ በዱባይና በኳታር፣ ከባህር ማዶ ተመልሳ በአክሱምና በጎንደር enjoy ማድረግ ቀልዷ ሆኖ ዝነኛዋ በአማካኝ ለአንድ ሽርሽር ከ30 እስከ 40 ሺህ እንደምታወጣ ያገኘነው መረጃ ያሳያል። ያጣፍጥላት እያልን ወደ ቀጣዩ እንውሰዳችሁ። አራተኛ፣ አርቲስት ሄለን በድሉ። የአሰላዋ ጉብል ገራገሯ ሄለን የትወና ክህሎቶቻቸው ከተመሰከረላቸው እንስት ኢትዮጵያውያን መሀል አንዷ ነች። ከ10 በላይ ፊልሞች በአስደናቂ የትወና ክህሎት የከየነች ሲሆን እጅግ በርካታ የሚባሉ ማስታወቂያዎችን ሰርታለች። ከ dental clinic እስከ ከፍተኛ የሕክምና ተቋማት፣ ከ flavor ምግቦች እስከ ጁስና ለስላሳ መጠጦች የማስታወቂያ ስራ የሄለንን ደጅ ያላንኳኳ ድርጅት የለም። ገራገሯ ሄለንም የተሰጣትን ሁሉ በጥሩ ሁኔታ ሰርታ ታስረክባለች። በተቋማት የ marketing ዘርፍ የ brand ሞዴል በመሆን ተመራጭ የሆነችው እንስቷ ውድና luxury ለመባል የሚቀርቡ ህይወትንም ትመራለች። ከስራ የተረፋትን ጊዜ ከልጆቿ ጋር ማሳለፍ የምትወደው እንስቷ ይህንንም ተናፋቂ ጊዜዋን ውድ በሚባሉ ሽርሽሮች ታሳልፋለች። በሀገር ውስጥ ካሉ ቅንጡ ቦታዎች እስከ ዓለም አቀፍ የሽርሽር መዳረሻዎች ሄለንና ቤተሰቧ ያልረገጡበት የለም። በቃ ፈታ ነው አባቴ። ዝነኛዋ በተደጋጋሚ ባደረገቻቸው መጠይቆች ላይ የተጨናነቀ ህይወትን እንደማትወድና ሽርሽሮች እንደሚያዝናኗት፣ መንፈሷን እንደሚያድሱላት ትናገራለች። ተወዳጇ ሄለን እስከዛሬ ካደረገቻቸው ውድ ሽርሽሮች ውስጥ አማካኝ ብናወጣ በአንድ ሽርሽር ከ50 እስከ 57 ሺህ የኢትዮጵያ ብር ሳታወጣ አትቀርም ይለናል ያገኘነው ዘገባ። ሺህ ዓመት አይኖር ዘመዴ። ሶስተኛ፣ ዳናይት መክብብ። ፋሽንን ከሚከተሉ ወጣትና ዝነኛ ከሆኑ፣ በተለይም ለቀቅ ያለ የኑሮ ዘይቤን ከሚከተሉ የሀገራችን ታዋቂ ሰዎች መሀል ዳናይት መክብብ ትጠቀሳለች። የ Hashtag Times አቅራቢዋ ዳናይት ከድርጅቷ ቃና ቴሌቪዥን በወር እስከ 80 ሺህ ብር ክፍያ እንደምታገኝ ከዚህ በፊት በሰራነው ቪዲዮ ላይ ነግረናችሁ ነበር። በእርግጥም ቃና ቴሌቪዥን ለዝነኛዋ የኪስ እናትን ብቻ ሳይሆን የዝናን በር የከፈተላት መሆኑ ይታወቃል። ይህ ቅንጡ የሀገራችን የሚዲያ ተቋም ለሰራተኞቹ ተዝናኖት ዙሪያ ስራዬ ብሎ እንደሚሰራ ይናገራል።
ከዚህ አለፍ ሲል ለሰራተኞቹ አስተማማኝ የሆነ የብድር እድልን በማመቻቸት ውድ መኪናዎችን እንዲያሽከረክሩ ያበረታታል። ዳናይትም የዚህ ሁሉ እድል ተጠቃሚ ከሆነችበት ጊዜ አንስቶ ለባህሪዋ ቅርብ የሆነውን የተድላ ኑሮ ማጣጣም የጀመረችው። አባቴ ቀለል አርጋ ዱባይና ሳውዲ ደርሳ ውድ በሆነ ሪዞርት አሪፍ ውድና እቃዎችን ገዝታ ትመለሳለች ስል ቀልድ እንዳይመስልህ። ይህ ሁሉ ለዳናይት ቀላል ነው። ከሀገር ቤትም በስራዋም ሆነ በግሏ ያልረገጠችበት አለመኖሩን ታውቃለህ። ወላ ደስ ካላት ሺሻ እያጨሰች live ቪዲዮ እንደምትሰራ እያወቅ ምን ያህል መስሚያ የሌለው life እንደምትመራ መገመት ከከበደ ትለይብኛለህ ወዳጄ። ታዲያ ቀልዱን ትተን አንዳንድ ቁጥሮችን ስናስተውል አግርሞት ውስጥ መውደቃችን አይቀርም። ምንድን ነው የምትገረመው? ዳናይት እኮ ነች። ሁለተኛ፣ ተዋናይና ጠበቃ አበበ ባልቻ። ያው አበበ ባልቻ ከሚለው የመታወቂያ ስም አስናቀ አሸብር የሚለው የገጸ ባህሪ ስም ለብዙዎቻችን ቅርብ ነው። አጃይብ የሚያስብል ትወና ብቻ ሳይሆን ራሱ አጃይብ የሆነ ሰው ነው። የአስናቀን ገጸ ባህሪ ወስዶ በሰው ለሰው የቴሌቪዥን ድራማ ላይ መተወን ከጀመረበት ጊዜ አንስቶ የብዙሃን የሀገራችን ነዋሪዎች ዘንድ እውቅናን ያገኘ ሲሆን እንደ ታሪክ antagonist ገጸ ባህሪን ወክሎ የተወደደ የመጀመሪያው ሰው ነው። እንደ ታሪክ የመጀመሪያው የሼህ አላሙዲን እና የሚድሮክ ጠበቃም የህግ አማካሪም ነው። እንደ ታሪክ ማለት አበዛን አይደል? ወደን አይደለም እኮ። አርቲስት አበበ ባልቻ የሸገር ኤፍኤም ባለቤት ነው። ያው ባለቤት ሲባል የሸገር ኤፍኤም ባለቤት ባለቤት ጭምር ነው። በታላቁ ሸራተን አዲስ የፈለገውን በፈለገበት ጊዜ በነፃ መጠቀም የሚችል ዝነኛ መሆኑን የምናውቀው ስንቶቻችን ነን? አርቲስቱ በወር በርካታ መቶ ሺህ ብሮችን ወደ ካዝናው የሚከት ሲሆን እንደው አዘውትሮ አያደርገውም እንጂ አንዴ ከቆረጠ እጅግ ውድ የሚባል ሽርሽርን እንደሚያደርግ የቅርብ ጓደኞቹ ይናገራሉ። ይህ ዝነኛ ለአንድ ሽርሽር በአማካኝ ከ150 እስከ 200 ሺህ ድረስ የሚያወጣ ሲሆን በዝርዝራችን ውስጥም በሁለተኛ ደረጃነት ተቀምጧል። አንደኛ፣ ድምፃዊ ቴዲ አፍሮ። ስለ ኢትዮጵያ ሙዚቃ ተነስቶ ሙዚቀኛ ቴዲ አፍሮን አለማንሳት ከባድ ነው። ገና ከ13 እና 14 ዓመቱ ጀምሮ በሙዚቃ ላይ መፈላሰፍ የጀመረ ሲሆን ለዚህም ህያው ምስክር የሚሆነው ኪነታዊ ልህቀታቸው ከፍ ያሉት አይረሴ የሙዚቃ ስራዎቹ ናቸው። አንጋፋው የሙዚቃ ሰው ቴዎድሮስ ካሳሁን ገርማሞ ተወልዶ ባደገበት አዲስ አበባ ውስጥ ግዙፍ የሚባል ስኬታማ ህይወትን በጥረቱ የገነባ ሲሆን ካለው ሀብት በብዙ እጥፍ የሚልቅ የህዝብ ፍቅርንም እንደተጎናጸፈ የሚያውቁ ሁሉ ያውቃሉ። ዝነኛው ቢያለቅስ እንኳን ለቅሶ ያለበት ካሴት ቢልቦርድ ውስጥ ከምርጥ መቶዎች መሃል መካተቱ አይቀርም ይላሉ አንዳንድ አካባጅ አድናቂዎች። በእርግጥ ቴዲ አፍሮ የሚሰራቸው ስራዎች ሁሉ በጥንቃቄና በብስለት የሚሰራ መሆኑ ስለሚታወቅ ለቅሶውም ቢሆን በጥንቃቄ የተደረሰና አንዳች መልእክት ያለው ለመሆኑ ለቅሶ ቢልቦርድን አይቀላቀልም ብሎ መከራከር ይከብዳል። ለነገሩ ከቴዲ ለቅሶ ይልቅ ቴዲ ሲባል በደስታ የሚያለቅሰው people በሽ ነው። ያው ቴዲ አይደል? ቴዲ ሙዚቃ ውስጥ የሰፈረ አይነኬ ስም ነው። አልበሙ ሚሊዮኖችን ያወጣል። ኮንሰርቱም እንደዛው። ያው ቴዲ አይደል? ፍቅር እስከ መቃብርን የመሰለ ዘመን ተሻጋሪ መጽሐፍን በሙዚቃው ይተረጉማል። ማርና ጧፍን ተርጉሞ ሰብለና በዛብህን ይስላል። ያው ቴዎድሮስ ካሳሁን አይደል? ታዲያ ይህ ቱጃር የሙዚቃ ሰው ቁጥብና እዚህም እዛም የማይታይ ቢሆንም አንዴ ከቤቱ ወጥቶ ልዝናና ካለ ግን ከመቶ ሺዎች በዘለለ ገንዘብ ሽርሽሮችን ከሚስቱና ከልጆቹ ጋር በመሆን ያደርጋል። ህይወት አጭር ናት ወዳጄ። ውድ ተመልካቾቻችን ለዛሬ ያሰናዳንላችሁ ይህንን ይመስላል። ቪዲዮን ከወደዱት like እና share በማድረግ አጋርነታችሁን አሳዩን። መሰል ቪዲዮዎችን እንዲያገኙ ደግሞ ቻናሉን subscribe ያድርጉ። ምክንያቱም የሀበሻ ምርጥ አምስት ስለ ዝነኛ ሰዎችና ስለ ሌሎች ጉዳዮች ያልተሰሙ ቢሰሙም ያልተስተዋሉ አምስት ጉዳዮች እያስቃኘ የሚገኝ ቻናል ነው። በቀጣይ እንድንሰራላችሁ የምትፈልጉት የዝነኛ ጉዳይ ወይም ሌላ አርዕስት ካለ በ comment መጻፊያ በኩል ያድርሱን። በቀጣይ ምርጥ ቪዲዮ እስክንገናኝ ደግሞ ደግ ደጉን ከደጋጎች በላይ፣ በጎ በጎውን ከበጎች እጥፍ፣ ምርጥ ምርጡን ደግሞ ከምርጦች እኩል ተመኘንላችሁ።